መሪና ገዢ ከዳንኤል ክብረት። የሩቅ ምስራቆቹ ጃፓኖች እንዲህ የሚል ለዓለም የተረፈ ታሪክ አላቸው። በ17ኛው መቶ ክፍለ ዘመን ላይ በዓይን ሕመም የሚሰቃይ ጎሳይ የተባለ አንድ የጃፓን ንጉሥ ነበር። በሀገረ ጃፓን የሚገኙ ሐኪሞችን ሁሉ ጠርቶ ለስቃዩ መድኃኒት እንዲፈልጉለት ቢያዝም ሊያገኙለት አልቻሉም። በኮሪያ፣ በቻይና፣ በሞንጎሊያና በሩሲያ ሳይቀር ታዋቂ የሆኑ ባለመድኃኒቶችን እየጠራ ገንዘብና ስልጣን ለመሸለም ቃል እየገባ ሕመሙን ለማዳን ሞከረ። ግን አልተቻለውም። በመጨረሻም ሞንጎሊያ ውስጥ በአውስ ሐይቅ አጠገብ ኡላንጎም በተባለ መንደር እጅግ የታወቀ ባለመድኃኒት መኖሩ ተሰማ። ንጉሥ ጎሳይም አይራት የተባሉትን የሞንጎሊያ ሲራራ ነጋዴዎች ይህን ባለመድኃኒት እንዲያመጡለት ወርቅ ሰጥቶ ላካቸው። ከ4 ወራት በኋላም ኦይራት የሚባሉት ሲራራ ነጋዴዎች ባለመድኃኒቱን በድንክዬዎቹና ጸጉራሞቹ ግመሎች ጭነው አመጡለት። ንጉሥ ጎአሳይ ባለመድኃኒቱ መምጣቱን ሲሰማ የመዳን ተስፋው ለመለመ። ሞንጎሊያዊ ባለመድኃኒተኛ ወደ ቤተ መንግሥቱ ገብቶ ንጉሡን አገኘው። ንጉሡም ከሚሰቃየው የዓይን ሕመም ከፈወሰው የፈለገውን ሁሉ እንደሚሰጠው ቃል ገባለት። ሞንጎሊያዊው ባለመድኃኒተኛ የንጉሡን ሕመም ለማዳን የሚችል መድኃኒት እንዳለው፣ ነገር ግን ንጉሡ መዳን የሚችለው አንድ ነገር ሲያሟላ መሆኑን ተናገረ። ንጉሥ ጓሳይ የተባለውን ሁሉ ለመስማማት ለማሟላት ቃል ገባ። ሞንጎሊያዊ ባለመድኃኒትም
ሐኩጋይሻ ወይም ገዢ ከሆንክ አትድንም፣ ሪዳ ወይም መሪ ከሆንክ ግን ትድናለህ
ሲል ነገረው። ንጉሥ ጓሳይ የባለመድኃኒቱ ነገር ስለገረመው በገዢና በመሪ መካከል ያለውን ልዩነት ጠየቀው። ባለመድኃኒቱም
ገዢ ጉልበቱንና ሀብቱን ብቻ የሚጠቀም አለቃ ነው። መሪ ግን አእምሮውንና ክህሎቱን የሚጠቀም አለቃ ነው
ሲል ባጭሩ መለሰለት። ንጉሥ ጓሳይም መሪ መሆኑን አረጋገጠለት። ሞንጎሊያዊ ባለመድኃኒት ለዓይን ሕመም የሚሆነውንና በየቀኑ የሚቀባውን መድኃኒት ከሰጠው በኋላ እንዲህ ሲል አዘዘው።
ሕመሙ እስኪሻልህ ድረስ የምታየው ነገር ሁሉ አረንጓዴ መሆን አለበት። ከአረንጓዴ ቀለም ውጪ የምታይ ከሆነ ያገረሽብሃል
ሲል አስጠነቀቀው። ንጉሥ ጓሳይም ያንን ማድረግ ቀላል መሆኑን ነግሮት ተለያዩ። ሞንጎሊያዊ ባለመድኃኒትም ከ3 ወራት በኋላ ተመልሶ ሊመጣ ቃል ገብቶ አይራት ከተባሉት ሲራራ ነጋዴዎች ጋር ወደ አገሩ ተመለሰ። ንጉሥ ጓሳይ ባለሟሎቹን ሁሉ ጠራ። ባለመድኃኒቱ የነገራቸውን በማስታወስም ከቤተ መንግሥቱ ጀምሮ ያሉ ዕቃዎች፣ ግድግዳዎች፣ ዛፎች፣ ተራሮችና ኮረብታዎች ሁሉ አረንጓዴ ቀለም እንዲቀቡ አዘዘ። የከተማው ነዋሪም ቤቶቹን ሁሉ አረንጓዴ እንዲቀባ አዋጅ አወጣ። ከአረንጓዴ ልብስ ውጪ መልበስም ተከለከለ። እንስሳትም አረንጓዴ ቀለም እንዲቀቡ ተለፈፈ። ለዚህ አዋጅ የሚውል በቢሊየን የሚቆጠር የወርቅ ገንዘብ ወጪ ሆነ። ከኮሪያ፣ ከቻይና፣ ከሩሲያና ከህንድ ሳይቀር ቀለም በገፍ ወደ ጃፓን ገባ። ሰውና እንስሳውም መሬት ተተክሎ የበቀለ እስኪመስል ድረስ አረንጓዴ በአረንጓዴ ሆነ። ከ3 ወራት በኋላ ሞንጎሊያዊ ባለመድኃኒት ቃል በገባው መሰረት ወደ ጃፓን መጣ። የንጉሥ ጓሳይ የዓይን ህመም ለውጥ አላመጣም። አገሪቱ ግን አረንጓዴ በአረንጓዴ ሆናለች። ባለመድኃኒቱም ወደ ጃፓን ከገባበት ቀን ጀምሮ ባለማቋረጥ ይስቅ ነበር። በመጨረሻም ወደ ቤተ መንግስቱ ሲቃረብ የንጉሱ ልብሶች አረንጓዴ ቀለም ሲቀቡ ደረሰ። ይህንን ሲመለከትም ሳቁን ፈጽሞ መቆጣጠር አልቻለም ነበር። ንጉሱም የባለመድኃኒቱን ሁኔታ ተመልክቶ ግራ ተጋባ። ንጉሱ ለምን እንደዚያ እንደሚስቅ ባለመድኃኒቱን ጠየቀው። ህመሙም እንዳልተሻለው ገለጠለት። ባለመድኃኒቱም እንደዚያ የሚያስቀው የንጉሱ ሞኝነት መሆኑን ገለጠለት። ህመሙ ያልተሻለው ግን ገዢ እንጂ መሪ ባለመሆኑ እንደሆነ ነገረው። ንጉሱም ሞኝነቱንም ገዢነቱንም አብራርቶ እንዲነግረው መንጎላዊውን ባለመድኃኒት ጠየቀው። ባለመድኃኒቱም
አንተ ሁሉን ነገር በስልጣንና በገንዘብ ብቻ ነው የምታስበው። ይህ ደግሞ የሃኩጋይሻ ወይም የገዢ መለያ ጠባይ ነው። ሁሉንም በጉልበቱና በገንዘቡ ብቻ ማድረግ እንደሚችል ያስባል። በእርግጥ የምታየው ነገር ሁሉ አረንጓዴ መሆን አለበት ብዬ ነግሬህ ነበር። አንተም አገልጋዮችህንና ሕዝብህን እያስጨነቅክ አገሩን ሁሉ አረንጓዴ ቀለም ለመቀባት ሞከርክ። ለመሆኑ በዚህ አያያዝህ ቢበዛ ከዚህ ከተማ ውጪ ልትሻገር ትችላለህን? ዓለምንስ ሁሉ አረንጓዴ ቀብተህ ትጨርሳታለህ? ሰማዩን፣ ፀሐዩን፣ ጨረቃን፣ ከዋክብትንና ታላላቅ ተራራዎችን ምን ልታደርጋቸው ነው? ከሁሉም በላይ ደግሞ እሳትን ምን ልታደርገው ኖሯል? አየህ፣ የገዥነት ትልቁ ችግሩ ሁሉንም ነገር በጦር አንደበት፣ በፈረስ ጉልበት እቆጣጠረዋለሁ ብሎ ማሰብ ነው። ይህንን በተወሰኑ ነገሮች ላይ ተግባራዊ ማድረግ ሲችል ገዢ በዚህ ይታለላል። የተወሰነ ጊዜ ይሳካልሃል። ያም የበለጠ ገዥነትህን ይጨምረዋል። እየቆየ ስትሄድ ግን በገንዘብህና በጉልበትህ የማትደርስበት ኃይል መኖሩን ታውቀዋለህ። ልክ እንደ ፀሐይ፣ ጨረቃና እሳት ማለት ነው። አእምሮ ቢኖርህ ኖሮ መሪ ትሆን ነበር። መሪ ብትሆን ኖሮ ደግሞ ችግሩን ለመፍታት ጉልበትህንና ገንዘብህን ለመጠቀም ከምትሮጥ ይልቅ አእምሮህን ትጠቀመው ነበር። ዓይንህ አረንጓዴ ነገር ብቻ እንዲያይ ከፈለግ ነገሩ እኮ በጣም ቀላል ነው። ያኔ እኔ አንተን ሳዝህ በጣም ቀላል ነው ስትለኝ እውነትም አእምሮ ያለህ መሪ ነህ ብዬ አስቤ ነበር።
አሁን ግን ተሳስቼ እንደነበር ገባኝ።
ቀላሉ መንገድ ምን ነበር? ጠየቀ ንጉሥ ጉዋሳይ በሁኔታው እየተደነቀ።
ቀላሉ መንገድ፣
አለ ሞንጎላዊው ባለመድኃኒት።
ቀላሉ መንገድ የምታየውን ነገር ሁሉ አረንጓዴ አድርጎ የሚያሳይ መነጽር በ2 ብር ገዝተህ ዓይንህ ላይ ማድረግ ነው። ይህንን መነጽር ብታደርግ ኑሮ አገልጋዮችህንና ዜጎችህን ማስጨነቅ፣ ለአንተ ሲባል ምድሩን ሁሉ አረንጓዴ ቀለም ማስቀባት፣ አረንጓዴ ልብስ ማስለበስና አገሩንም ማበላሸት አይጠበቅብህም ነበር። ገዢ ስለሆንክ እንጂ መሪ ብትሆን ኑሮ ለሀገርህና ለሕዝብ ስትል አንተ ትሰቃያለህ እንጂ ለአንተ ስትል ሀገርህንና ሕዝብህን አታሰቃያትም ነበር። ገዢ ስለሆንክ እንጂ መሪ ብትሆን ኑሮ አገርህን አረንጓዴ ለማድረግ ስታስብ ሕዝብህን ማሳመን ይጠበቅብህ ነበር። ገዢ ስለሆንክ ነው እንጂ መሪ ብትሆን ኑሮ ያኔ እኔ አረንጓዴ ነገር ብቻ ማየት አለብህ ብዬ ሳዝህ ቀላል ነው ከምትል ይልቅ እንዴት አድርጌ ብለህ መጠየቅ ነበረብህ። ገዢ ተገዢ ይፈልጋል፣ መሪ ግን አማካሪ ይሻል። ገዢ ጉልበት ይፈልጋል፣ መሪ ግን ጥበብን ይፈልጋል። ገዢ ሁሉንም ነገር ቀላል ነው ይላል፣ መሪ ግን እንዴት ቀላል ሊሆን እንደሚችል ያስባል፣ ይጠይቃል። ገዢ የሚመስለውንና የሚችለውን ሁሉ ያደርጋል። መፍትሄው ቢመጣ ባይመጣ፣ ችግሩ ቢፈታ ባይፈታ፣ ሌላ ችግር ቢመጣ ባይመጣ ግድ የለውም። መሪ ግን ማድረግ የሚችለውንና የሚመስለውን ሁሉ አያደርግም፣ ለውጥ የሚያመጣውን ነገር ብቻ እንጂ። ቢችልም አቅም ቢኖረውም ስልጣን ቢኖረውም ለውጥ የሚያመጣ መሆኑን ካላረጋገጠ አያደርገውም። ለመሆኑ ይህንን ውሳኔ ስትወስን የሀገርህን ኬንጃ ወይም ጠቢባን አማክረሃቸዋል? ብታማክራቸው ኑሮ እንዲህ ሀገሩን ሁሉ አረንጓዴ አታደርገውም ነበር። ታዲያ አንተ እንዴት ትድናለህ? ራስህን መቀየር ሲገባህ ዓለምን ልትቀይር ተነሳህ። መቀየር የነበረብህ የምታየውን ነገር ሳይሆን አንተ የምታይበትን መንገድ ነበር። አረንጓዴውን መነጽር ብትገዛ ኑሮ አንተ ዓለምን አረንጓዴ አድርገህ ታያታለህ። ሌላው ደግሞ እንደሚፈልገው ቀይም ጥቁርም ነጭም ቢጫም አድርጎ ያያታል። አሁን ግን አንተ አረንጓዴ ስለምትፈልግ ብቻ ዜጎች ሁሉ አረንጓዴ እንዲያዩ፣ አረንጓዴ እንዲለብሱና አረንጓዴ እንዲበሉ አደረግካቸው። ፈጣሪ ልዩ ልዩ አድርጎ የፈጠረውን ሕዝብ አንተ አንድ አይነት ልታደርገው ፈለግ፣ ያውም ላንተ ሲባል። መሪ ለሕዝብ ነው። ገዢ ስትሆን ግን ሕዝቡ ያንተ ነው። እንደፈለግ ታደርገዋለህ። ለገዢ ሕዝብና ግመል አንድ ነው። ለገዢ ሁለቱንም እንደፈለጉ ማድረግ ይቻላል። ለገዢ ሁለቱም ሀብት ናቸው። ገዢ ስለ ሕዝቡ እርሱ ያውቃል። የሕዝቡም ጭንቅላት በእሱ ላይ ነው። እርሱ አሰበ ማለት ሕዝቡ አሰበ ማለት ነው። እርሱ ፈለገ ማለት ሕዝቡ ፈለገ ማለት ነው። ታዲያ አንተ እንዴት ትድናለህ? ወርቅህን አልፈልግም፣ ሽልማትህንም ለራስህ ይሁን። እንካ አረንጓዴውን መነጽር። ከቻልክ ያበላሸኸውን አስተካክለው፣ ያጠፋኸውን መልሰው። ካልቻልክ ሌላ ጥፋት ሳይደርስ ባለበት እንዲቆም አድርገው። እኔ ግን ወደ ሀገሬ ወደ አቡስ ሐይቅ ወደ ኡላጎም መንደር እሄዳለሁ። በረግረጉም ስፍራም ይህንን ሞኝነትህን እያሰብኩ ስስቅ እኖራለሁ። ልቦና ካገኘህና ከገዥነት ወጥተህ መሪ መሆን ስትጀምር ጥራኝ። በሕይወት ካለሁ እመጣለሁ። ያኔ ሕመምህን ፈጽሞ እንዲድን አደርገዋለሁ። ለአሁኑ ግን ደህና ሁን፣ ራስህን ጠብቅ።
ሞንጎሊያዊ ባለመድኃኒት ከጃፓን እስከ ሞንጎሊያ እስከ ኦቡስ ረግረጋማ ስፍራ ድረስ በየደረሰበት ሁሉ ይህንን የንጉሡን ታሪክ እየተረከው ሄደ። በዚህም ምክንያት ይህ ታሪክ ከኢራን እስከ ጃፓን ድረስ በየቋንቋው ይተረካል ይባላል።